ሻይ ትፈልጊያለሽ እንዴ?
አይ በጣም አመሰግናለሁ። ቡና በቂ ነው። ግን ረፍዷል እኮ አሁን 11 ሰዓት ሆኗል። ቶሎ ብለን ዝግጅቱ ላይ ብንደርስ ጥሩ ነው።
እሺ ሰዎች፣ መርት እንጀምር።
ዝም ብለሽ ያሰብሽውን ነገር ተናገሪ፣ ከዛ ወደ ዝግጅቱ እንቀጥል። እንደዛ ብናደርግ አይሻል?
እኔም ይመስለኛል። እኔ እንግዲህ ግልጽ አድርጌ ተናግሬያለሁ።
አዎ ሁሉንም ዝርዝሩን አውጥተናል። አንተን እየጠበቅን ነው መርት።
አሁን ላይ ሰዓቱ ደርሷል። የምናወራው ነገር ዝግጅቱ ካለቀ በኋላ በደንብ እናወራዋለን።
እንደኔ ግን አሁንም ቢሆን ከዝግጅቱ በፊት ብናወራ ጥሩ ነው ብዬ ስላሰብኩ ነው።
መርት፣ እሱን ትተህ ጀምር እባክህ።
ዝግጅቱን? አዎ፣ እንደዛ ካልሽ ይጀምራል።
ተዘጋጅተዋል። እንኳን ደህና መጣሽ የኔ እመቤት። ዝግጅታችን ላይ ምንም አይነት ችግር እንዳይፈጠር ኮምፒውተራችንን እንዲታዩ አድርገናል። የአንቺ ውድ የሆነውን ጊዜሽን መሻማት አንፈልግም።
አመሰግናለሁ ወይዘሮ ሌይላ፣ ሰራተኞችሽ በጣም ጥሩዎች ናቸው።
ይሄ እድል ለእኛ ጥሩ ይመስለኛል።
በጣም አመሰግናለሁ። በቃ አሁን ወደ ዝግጅታችን እንግባ።
ይቻላል። ኦይኩ መሄድ ትችያለሽ።
ስለዚህ ያው ምንም ጊዜ ሳናቃጥል ዝግጅታችን እንጀምር። በቃ አሁን እዚህ ጋር የምታያቸው ልብሶች።
እስቲ ወይዘሪት ኦይኩ አሁን ፍቅርሽ ምን ያህል እንደሚሰራ እናያለን።
የእውነት በጣም ቆንጆ ስብሰባ ነበር።
ደስ የሚል ዝግጅት ነበር። ይህንን ለሁሉም ሰው ተናግሬ ምስክር ሆናለሁ።
በጣም አመሰግናለሁ። ሐሳቦችሽ ለእኛ በጣም ትልቅ ቦታ አላቸው።
ወይዘሮ ሌይላ ስራው ያንቺ ነው። ይህንን አልማዝ የሆነ ልጅ በደንብ ተጠቀሚበት። እንግዲህ ተማሪው ዋና ሰራተኛ ሆኗል።
ከአንቺ ጋር ብዙ ትልልቅ ስራዎችን እንሰራለን።
እሱን አልጠራጠርም። መልካም ቀን።
አዲስ ነገር ካለ አሳውቅሻለሁ።
እሺ፣ ተመልሼ እመጣለሁ።
ቆይ እንዴት ነው እንደዚህ ሆነው? እንደዚህ አይነት ነገር አይሆንም። ማመን አልችልም።
ምን ነው? ምኑ ነው የገረመሽ?
ምንድን ነው የምታወሪው አንቺ ደግሞ?
እያወራሁ ያለሁትን በደንብ ታውቂያለሽ።
ኦይኩ፣ ላመሰግንሽ እፈልጋለሁ። አንቺ የኔ ጠባቂ መልአክ ነሽ።
አዎ።
ሰላም።
ሰላም።
እየወጣ ነው እንዴ?
አዎ እየወጣሁ ነው።
እንዴት? የት ልትሄድ ነው? ለስራ ጉዳይ እየሄድክ ነው?
አይ አንድ ቦታ መሄድ ፈልጌ ነው።
ማለት ችናር፣ ታዲያ ለምንድን ነው ቀድሜ ያልነገርከኝ? እኔ ያዘጋጅልህ አልነበረም እንዴ ልብስህን? ችናር፣ አንዴ ልታወራኝ ትችላለህ?
ምንም የሚወራ ነገር የለም።
ቆይ ለምንድን ነው ግን እኔ ሳላውቅ የምትሄደው? ለምንድን ነው ስታወራ አይኔን የማታየው? ችናር፣ ምንድን ነው ብዙ መልስ ያላገኘሁላቸው ጥያቄዎች ውስጥ ትተህ እየሄድክ እኮ ነው ያለኸው። ምን ሆነሃል?
ራስሽን ብዙ አታድክሚ። ነግሬሻለሁ አይደል እንዴ? የምፈልገው ለትንሽ ጊዜ ከዚህ መሄድ ብቻ ነው።
ችናር፣ እንደ ተጎዳ ይገባኛል፣ ግን ቁስልህን እያሳየህኝ አይደለም ያለኸው። እይ ተመልከት፣ እየደማህ ነው እና ዝም ባልኩ ቁጥር ደግሞ የበለጠ እየበከለኝ ነው። እባክህን አንድ ላይ ሆነን ቁስልህን እንጠግነው።
በእርግጥ ምንም ማድረግ አይቻልም ዴኒዝ። ማካበድ ካልፈለግሽ እኔ የምፈልገው ትንሽ መሰማት ብቻ ነው። ይኸውልሽ አሁን ላይ እኔ መሄድ እፈልጋለሁ።
ታወራለህ ችናር። ለብዙ ቀን በስነ ስርዓቱ እያናገርክኝ አይደለም፣ እየሸሸኝ ነው ያለኸው። ችናር እባክህን እንደዚህ አይነት ዝምታ ለእኔ አይገባኝም።
እየተፈጠረ ያለውን ነገር ሳትነግረኝ ከዚህ መሄድ አትችልም በጭራሽ።
እንደዛ ነው ዴኒዝ። በግልጽ ማውራት ከፈለግሽ ለመስማት ዝግጁ ነኝ። ይሁን። ስለዚህ ሁሉንም ነገር እናውራበት። ይኸውልሽ ይህ ትዳር ትክክለኛና እውነተኛ ሊሆን ይችላል። ሁለታችን የተጋባነው በስምምነት ሊሆን ይችላል። ግን ይሄ ማለት ከሌላ ወንድ ጋር እንደፈለግሽ መሆን ትችያለሽ ማለት አይደለም። እሺ፣ እሱን ታውቂያለሽ።
ምንድን ነው የምታወራው? ቆይ
ይኸው ነው። ቁስሌን እንዳሳይሽ ፈልገሽ ነበር፣ ይኸው አሳየሁሽ። ከመጀመሪያው ቁስሌን ቀደሽ ያደማሽው አንቺ ነሽ።
እባክህን ሁሉንም ነገር በግልጽ ንገረኝ ቺናር።
ስም እንድጠራልሽ ፈልገሽ ነው? እሺ፣ በግልጹ እያወራን ስለሆነ ስሙንም ልንገርሽ አይደል? ሲጀመር ልትነግሪኝ ትፈልጊያለሽ? ግን ቆይ አንቺ ምንድን ነው የደበቅሽኝ?
ምንድን ነው የምታወራው? ከአንተ ምንም ደብቄ አላውቅም እኔ።
ዴኒዝ፣ ከዚህ በኋላ ይበቃል። ሁሉንም ነገር በደንብ አውቃለሁ። ሰርዳርን እያገኘሽው እንደሆነ አውቃለሁ።
ቺናር፣ አይ የሚቆጭን ነገር እየተናገርክ ነው ያለው። አሁን ተናደሃል። ተረጋጋ እና ከዛ በኋላ እናውራ እሺ?
ይኸውልሽ ከራሴ ጋር በበቂ ሁኔታ አውርቻለሁ። ሲልክልሽ የነበረው አበባ፣ ቤት የምታመጪው የአንገት ልብስሽ፣ አስተቃቀፋችሁ፣ ለብዙ ጊዜ ከራሴ ጋር ሳወራ ነበር።
የአንገት ልብስ?
ተይው ዴኒዝ፣ ራስሽን አታድክሚ። ያየሁት ነገር ለእኔ ከበቂ በላይ ነው።
ቆይ ምን ለማለት እየሞከርክ ነው ያለኸው?
ምንም ለማለት እየሞከርኩ አይደለም። እየተናገርኩ ያለሁት ነገር በጣም ግልጽ ነው። አይኔን እያየሽ ከሌላ ወንድ ጋር እንድትዝናኝ አልፈቅድም። ይህንን ማድረግ በፍጹም አልችልም። እሺ፣ ትክክልም አይደለም።
ቆይ እስኪ በደንብ ንገረኝ። ቃል የገባህልኝ ይህንን ነበር እንዴ? ቺናር፣ አምንሻለሁ ብለኸኝ ነበር እኮ ረሳ።
አንቺ ደግሞ እምነቴን ክደሻላ ዴኒዝ። ከሚባለው በላይ በጣም አስከፍተሽኛል።
እውነት እኔ አላምንህም ቺናር። የእውነት እኔ በፍጹም ላምን አልችልም ቺናር። እንዲህ ላንግባባማ አንችልም በጭራሽ።
ልክ ነሽ። በእርግጥ ያልተረዳውሽ እኔ ነኝ። እንድትጫወቺብኝ ፈቅጄልሻለሁ፣ ግን አሁን አብቅቷል። የዚህ ቤት ጨዋታ ካሁን በኋላ እዚህ ጋር መብቃት አለበት። በቃ አብቅቷል።
እንዴት ያሳዝናል! የእውነት ያሳፍራል ቺናር።
እዩዋት ደግሞ ጭራሽ ያደረገችው ነገር አንሷት በሩን ታጮህብኛለች። አዎ ልክ አድርገሻል። እንደሱ ዞረሽ ሳታይ ሩጪ። ጥፋተኛም ጥጋበኛም ናት። ሁሉንም ነገር አበላሸሽው። በጣም ነው የምታሳዝኘው። ከዚህ በኋላ ምንም ማስተካከል አንችልም።
እማዬ፣
በጣም ኮርቼብሃለሁ ልጄ። ጥሩ ነው ያደረግከው።
የማን ልጅ ሆንኩና ብትኮሪብኝ ምንም አይገርም። ምክንያቱም እዚህ ጋር የደረስኩት አንቺ እስከ ዛሬ ባስተማርሽኝ ነገር ነው እማዬ።
ግን አሁን እንዲሁ ሳስበው አንተ ላይ መኩራት ብቻ በቂ አይደለም። እውነቴን ነው መርት፣
ኧረ እባክሽ እውነት አዲስ ነገር አለሽ?
Surprise አይደለም መሆን ያለበት ነገር ነው እንበልና በሚገባ
እማዬ ንገሪኝ እባክሽን፣ አታጓጊኝ።
በጣም ትልቅ ስራ በስኬት ጨርሰሃል። እናም አሁን ዋና ስራ አስኪያጅ ነህ።
ዋና ስራ አስኪያጅ? ቆይ ከልብሽ ነው? እና እውነት አሁን ዋና ስራ አስኪያጅ ሆኛል?
አዎ መርትዬ፣
እማዬ እማዬ በጣም አመሰግናለሁ። በእውነት በጣም ነው የማመሰግነው። በጭራሽ አንቺን ማሳፈር አልፈልግም።
እሱን አልጠራጠርም። እንደዛ ባይሆን ኖሮ እኔም ይሄን ቦታ አሳልፌ አልሰጥህም ነበር።
እና አሁን እኔ በራሴ ውሳኔ መወሰን እችላለሁ አይደል? የኔ ውድ፣ በቃ አሁን ላይ እኔ ዋና ስራ አስኪያጅ እና አሁን ቦታ ላይ ተቀምጫለሁ ማለት ነው።
አዎ መርት፣ ስልጣንህም ጨምሯል።
የኔ እናት አንደኛ ነሽ እኮ። አንቺ ስላለሽ በጣም ደስተኛ ነኝ። በጭራሽ አላሳፍርሽም እማዬ፣ ምንም አያሳስብሽ። የምችለውን ሁሉ አደርጋለሁ። ይቅርታ፣ አሁን እንደ ዋና ስራ አስኪያጅነቴ የምሰራው ነገር አለ፣ መጠንቀቅ አለብኝ። ከፈለግሽ ደግሞ ቡና ላመጣልሽ እችላለሁ። እባክሽን ቁጭ በይና ላስተናግድሽ። እባክሽን ተቀመጪ እዛ ጋ።
እሺ ልጄ።
ዴኒስ ብቻሽን እዚህ ምን ታደርጊያለሽ? እያለቀሽ ነው እንዴ?
አያይ አላለቀስኩም። ምንም አይደለም። አይ ዝም ብዬ ነው።
ዴኒስ የማትነግሪኝ ከሆነ አዝናለሁ። እንዴ ሲታይ እኮ ዓይንሽ ቀልቷል። ለምንድን እንደዚህ ያዘንሽው? ንገሪኝ።
ኤሲን እውነቴን ነው፣ ምንም አልሆንኩኝም። አሁን ብቻዬን መሆን ብቻ ነው የምፈልገው።
እንደሱ ካደረግሽ ጭራሽ ይብስብሻል። ቆይ ምን ሆነሻል? እኔን አታውቂኝም? እንደ ሴት ችግራችንን ለምን አናወራው?
የምር ደህና ነኝ አልኩሽ። አንድ ነገር ቢፈጠር መጀመሪያ የምነግረው ላንቺ ነው። እሺ ቃል እገባልሻለሁ።
እሺ በቃ እኔ ሁሌም እዚሁ አለሁ። እናም ደግሞ ለመስማት ሁሌም ቢሆን ዝግጁ ነኝ። አሁን በቃ ከዚህ ብሄድልሽ ይሻላል። ቺናር፣ ውጭ ቆንጆ አየር እያለ እዚህ ብቻ ምን እያደረግክ ነው? ና ግቢ ውስጥ ሆነን ቡና እንጠጣ።
መስራት ያለብኝ ስራ አለ።
ምንድን ነው ተናደሃል እንዴ? የከፋ ትመስላለህ።
በጣም ደህና ነኝ ኤሲን፣ ደህና ነኝ። ትንሽ ስለደከመኝ ነው።
ደክሞሃል፣ ግን ቢሆንም ስራ መስራት አለብኝ እያልክ እኮ ነው ቺናር።
ኤሲን ደህና ነኝ አልኩሽ። ስራ መሄድ አለብኝ። ስራ ድካም እስኪለቅ አይጠብቅም።
እሺ በቃ ስለዚህ ለድካም ቆንጆ የሆነ ቡና ላፍላልህ አይደል? እንደዛ ይሻላል።
ኤሲን ውዴ በጣም አመሰግናለሁ። የእውነት በጣም አሳቢ ነሽ። ግን አሁን ላይ ቡና አልፈልግም። አርፍጃለሁ። ስራ መጀመር አለብኝ። ይኸውልሽ አሁን የግድ መውጣት አለብኝ።
እሺ በቃ መልእክት ደርሶኛል እያልክ ያለው መልካም ቀን ይሁንልሽ ኤሲን ነው። እሄዳለሁ። ምንም ነገር ካስፈለገ ግን እኔ እዚያው አለሁ። በማንኛውም ጊዜ ልጠራኝ ትችላለህ።
አመሰግናለሁ።
ሰላም ነው አንቺ ውብ እናት፣ እንዴት ነሽ?
እንዴ ምንን አስመልክቶ ነው ይሄ ነገር? ምን ፈልገሽ ነው እንደዚህ ደስተኛ ሆነሽ የምትቀርቢኝ?
እንዴ ወይዘሮ አሁ እስኪ ባክሽ የገዛ እናቴን ራሱ መሳም አልችልም። ለዚህም ምክንያት ያስፈልገኛል ማለት ነው?
እሺ ልጄ፣ እኔ እንጃ ማለቴ ብዙ ጊዜ እንደዚህ አይነት ፍቅር ከአንቺ አግኝቼ አላውቅም። ለዛ ነው የገረመኝ።
እሺ ታዲያ አንቺ እንዳይገርምሽ ክፍሌ ሂጄ ከፍቶ ልቀመጥ አይደል? ቆይ እንደዛ ነው የሚሻለው።
ውይ አንቺ ደግሞ ለምለው ነገር በሙሉ መልስ አታጭም አይደል? ውይ የኔ ቆንጆ ልጅ ፈገግታሽ ለዘላለም እንዲቆይ ምኞቴ ነው።
አታስቢ እሺ የእኔ እናት፣ ከዚህ በኋላ ሁልጊዜ ደስተኛ ሆንልሻለሁ።
አቶ መርት፣ ዛሬ ስትታይ በጣም ደስተኛ ትመስላለህ።
ወይዘሪት ኦይኩ ለምን እንደሆነ ከሰማሽ በኋላ አንቺን በጣም ደስ ይልሻል።
ምን ተፈጥሮ ነው? ንገረኝ።
ቆይ ላስተዋውቅሽ። ይሄ የድርጅታችን ዋና ስራ አስኪያጅ ነው። መርት ኮጃቤ ይባላል።
ምን? ቆይ ከልብ ነው የምትለው?
እንደዚህ ቁም ነገር አውርቼ አላውቅም።
እንኳን ደስ አለህ። ብዙ ትልቅ ስራ ትሰራለህ። በእውነት እተማመንብሃለሁ።
ይሄ ሁሉ እድሜ ላንቺ።
እንዴ ቆይ ይሄ ነገር ከኔ ጋር ምን አገናኘው? ችሎታው አለ፣ በዛ ላይ ደግሞ ታታሪ ነህ። አሁን ያለህበት ቦታ ይገባሃል።
አሁን እውነታውን ማመን አለብኝ። ካላንቺ እዚህ ጋር ልደርስ አልችልም። መጀመሪያ ደንበኛ ፊት ራሴን አዋርድ ነበር። ዝግጅቱንም ማቅረብ አልችልም። ከጎኔ ስላለሽ ደስተኛ ነኝ። የእውነቴን ነው የምልሽ።
አሁን ጎሰም መደረግ አለባት። ቆይ እንደውም እኔ ራሴ ደውዬ ማስታወስ አለብኝ።
አቤት።
አዎ ውዴ። እንዴ እስካሁን ለምንድን ነው ያላወራነው? ረሳሽው እንዴ? ንገሪኝ እስኪ ረሳሽ?
አንቺን ልረሳሽ የምችል ይመስልሻል?
የምትችይ ይመስለኛል። ያው እንግዲህ እኔ ካልደወልኩልሽ አንቺ በጭራሽ አትደውይም።
ቆይ እንዴት ነው ስልኬን ያገኘሽው?
እኔ ጠላትሽ ነኝ እንዴ? ምን ሆነሻል? አሁን የማይባል ነገር እያልሽ ነው።
አይ እንደዛ ማለት አይደለም፣ ስልክሽ የለኝም። ለዛም ነው በዚህ መጠን የገረመኝ ጃሌ።
እሺ እሺ፣ አዎ ውዴ፣ እየቀለድኩ ነው ማሬ፣ ሀሳብ አይግባሽ። እንዲያውም በጣም ጥሩ ዜና አለኝ።
ከዚህ ለመሄድ ዕቃሽን እያዘጋጀሽ ነው ብዬ ተስፋ አድርጋለሁ። እሺ።
አሁ ውዴ፣ አልገባኝም። አይሰማሽም? ስልክሽ ኔትወርክ የለውም እንዴ? ምንድን ነው?
ውድ ጃሌ፣ የምትነግሪኝ ዜና ምንድን ነው እያልኩሽ ነበር።
እንዴ? እንደዛማ አትሁኝ። እንደዚህ ዝም ብዬማ አልነግርሽም። ቆንጆ ቡና አፍዪና መጣሁ። እኔ የምጠጣው በስኳር ነው። እሺ፣ እሱን እንዳትረሺ።
ስሚኝ ጃሌ፣ ዛሬ ቤት እናጸዳለን። ወደዚህ ባትመጪ ይሻላል።
አሃ፣ እኔ አዲስ ሰው ነኝ እንዴ? በፈጣሪ ስም የተጸዳው ክፍል ውስጥ ቁጭ ማለት እንችላለን።
ወይ እመቤት ጃሌ፣ አሁን አልችልም፣ ሌላ ጊዜ ይሻላል እያልኩሽ ነው።
እሺ እሺ፣ መጣሁ። ትንሽ ቆይተን እንገናኛለን።
ወይ እህቴ፣ ወይ ያመጣሽብኝ ችግር አሁን እያደገ ነው። ምንም ማብቂያ የለውም። አይ እንዴት ነው ይህችን ሴት ማስወግዳት? ቆይ ዴኒዝና ኦይኩን አዋርታቸው የማይሆን ነገር አልሰራችም ብዬ ተስፋ አድርጋለሁ። ግን የግድ የሆነ መንገድ መፈለግ አለብኝ።
ከማን ጋር እያወራሽ ነበር?
ከማንም ጋር አይደለም። አይሴ፣ ለምን ጠየቅሽኝ?
አአ በጆሮዬ ሰምቻለሁ። ብቻሽን ማውራት ጀመርሽ እንዴ?
ያው ቴሌቪዥኑ በርቶ ነበረ። የምወደው ዝግጅት ጀምሯል። የሰማሁትን ጮክ ብዬ እያወራው ነበር። ወጥ ቤት ሄጄ ስራ ካለልኝ እስኪ የሆነ ምግብም ልሰራልሽ እችላለሁ።
ያልቺ
Surprise! በደስታ ብዛት የምትዩ ጠፋብሽ መሰለኝ። ያን ያህል ናፍቄሽ ነበር።
መምጣትህን ብትነግረኝ ደስ ይለኝ ነበር።
ያኔማ surprise አይሆንም ነበር እና ፊትሽ እንዲህ ሲሆን ማየት አልችልም ነበር።
እና ግባ።
ቺናር ለምን ቤት ሆንክ?
ውጪ መጨረስ የነበረብኝ ስራ ነበር። እሱን ጨርሼ ነው አባዬ።
አዎ፣ ድርጅቱ ጋር ደውዬ ነበረ። ሁሉንም ስብሰባዎች ሰርዘዋል።
አዎ ሰርዤ ነበር። ውጪ ያለው ስራ ያስቸኳይ ነበር። የግድ እሱ መጨረስ ነበረብኝ።
ልትነግረኝ ያሰብከው ነገር አለ እንዴ?
አይ ምንም የለም አባዬ።
እሺ፣ እንደዛ ከሆነ 11 ሰዓት ላይ ያለው ስብሰባ በጣም አስቸኳይ ነው። እሺ፣ እሱ ላይ እንድትገኝ እፈልጋለሁ።
አባዬ ይኸውልህ ስብሰባው ለሌላ ጊዜ አስተላልፌዋለሁ እኮ።
አረ ደውዬ እንዳይተላለፍ ብዬ ነበር እኮ። ስለዚህ እንድትገኝ። ይኸውልህ ቺናር፣ ሰማኝ፣ ስራዎቹን ይሄን ያህል ካስተላለፍናቸው ምንም ስራ አይኖርም። እሺ በል አሁኑን ወደ ስራ ተመለስ።
አባዬ ሁሌም እኮ እነግርሃለሁ እኔ
ምንም አይነት ሰበብ አልፈልግም። በል ተዘጋጅ። አንድ ላይ ድርጅቱ ጋር እንሄዳለን።
በጣም እንደናፈኩ እየታየኝ ነው። ግን ቆይ አንዴ።
አንቺ ሳልናፈኩሽም እንዴ?
እሱማ አዎን ናፍቀኸኛል።
እሺ፣ ለምን ክፍልሽ አንገባም?
ከዛ በፊት እስኪ ንገረኝ፣ ጉዞ እንዴት እንደነበር ልታጫውተኝ ትችላለህ?
ይሰለች ነበር። አጋጣሚ ሆኖ ሌላ ስብሰባ ስገባ ነበር።
ስለዚህ ስራ ብቻ ነበር።
አይ ስራ ብቻ አይደለም። ስራዬን ከጨረስኩ በኋላ ሁሌም አንቺ ትናፍቂኛለሽ እኮ።
ብዙም አሳማኝ አይደለም፣ ግን እሺ ይሁን።
ቆንጆ የሆነ ስጦታ ይዤልሽ መጥቻለሁ።
ይሄ ለኔ ነው?
አዎ የኔ ማር፣ አዎ። ሌላ ሀገር ስለሆንኩኝ ብቻ አንቺን ከልቤ የማስወጣሽ መስሎሽ ነበር?
አመሰግናለሁ።
ሰላም ወይዘሮ ጃሌ፣ እንኳን ደህና መጣሽ።
ሰላም። አሁን የት ናት ያለችው? ውስጥ ናት እንዴ?
ወይዘሮ አሁ፣ ወይዘሮ አሁ።
አዎ ውዴ።
እንኳን ደህና መጣሽ።
ኦ ማሪ፣ ምን ተፈጥሮ ነው? አንቺ ጋር ሁሉም ነገር ሰላም ነው? ያዘንሽ ትመስያለሽ።
አይ ደህና ነኝ። ትንሽ ራሴን አሞኝ ብቻ ነው።
አሁን ራስ ምታትሽ እንዲለቅሽ አደርጋለሁ። እባክሽን ሱዛን፣ ሁለት ቡና ታመጭልናለሽ? በረንዳ ላይ እንጠጣ።
ሱዛን፣ ቡናውን በረንዳ ላይ አምጪው።
እሺ የኔ እመቤት።
አንድ ቁም ነገር ልነግርሽ ፈልግሻለሁ። ነይ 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 ነይ።
በጊዜ ሂደት ሁሉም ነገር ይስተካከላል። እነዚህን ቀኖች ራሱ አናስታውሳቸውም። አንድ ቀን አንድ ላይ እንሆናለን። አንድ ቀን አንድ ላይ መሆን እንዳለብን አንተም ይገባሃል። በመሀላችን መግባት የሚፈልጉትን ሰዎች ስናጠፋቸው የደስታ ቀናችን ይጀምራል። ቺናር፣ እዚህ ዓለም ላይ ካለ ከምንም ነገር በላይ አፈቅርሃለሁ።
አሁን ትነግሪኛለሽ አትነግሪኝም?
ውይ እውነት አንድ ትልቅ ነገር ተፈጥሯል።
እየጠበቅኩሽ እኮ ነው። ንገሪኛ።
አይሴል ሰላም ለማውረድ ተስማምታለች።
ምንድን ነው ያልሽው? ቆይ እንዴት ሆኖ?
በእውነት ነው የምልሽ፣ ራሷ ናት ያለችው። ደግሞ እንደዚህ ያለችው ከልቧ ነው።
አይ በጭራሽ፣ እሷ እንደሷ አትልም። በጣም ደረቅ ናት። በእርግጠኝነት ውሸቷን ነው።
ምንም አልደረቀችም። እውነቴን ነው የምልሽ፣ በጣም ደስ ብሏት ነበር። ዴኒዝና ኦኩም ደስ ብሏቸው ነበር።
ምን? እነሱም ስለዚህ ነገር ያውቃሉ እንዴ?
አዎ፣ እንዴት አያውቁም? በጣም ደስ ብሏቸው ነበር።
እንዴት ማለት? ወይኔ በፈጣሪ!
ሆኗል ሆኗል። በጣም ደስ ይላል። ከዛ ግን የማንሻ ደውሉን ድምፁን ስሰማ በጣም አሰብኩ።
የምን ማንሻ ደውል ነው? ምን እያልሽ ነው ያለሽው? ቆይ
ስልኬ ጮኸ ነዋ ውዴ። ከዛ በቃ ነቃሁ ነቃሁ።
ምንም አልገባኝም።
ማሬ፣ ሁሉም ህልም ነው። ለምን አሃልሽ ወይዘሮ አሁ?
አይ በቃ ነገሩ እንዲሁ ገርሞኝ ነው። ምን ማለት እንዳለብኝም ምንም አላወቅኩም። ለዛ ነው ከመጀመሪያውም ልትነግሪኝ የፈለግሽው ህልምሽን ነው ማለት ነው።
ግን በጣም እውነት ይመስል ነበረ።
የሰይጣን ጆሮ ይደፈን።
ዴኒዝ እና ኦይኩ
እያለቀሱ አቅፈሻቸው ነበር። ውይ ልጆቼ፣ እንዴት ነው አክስታችሁ ስታድጉ ያላየቻችሁ እያልሽ ነበር። እውነት የነቃሁት እያለቀስኩኝ ነበረ። በጣም ታሳዝኝ ነበረ። ስቃይሽ የተሰማኝ እዚህ ጋር ነው። እዚህ ጋር በደንብ ተሰማኝ።
ህልም እኮ ነው። አሁን ምንም አታስቢ።
ሁለት እህትማማቾች በፍጹም ተጣልተው ሊቀሩ አይችሉም።
ይሄ እንግዲህ ህይወት ነው። ሁሉም ነገር እኛ በፈለግነው መንገድ አይሄድም።
ስሚ፣ እኔም በወንድሜ ተናድጄ ነበር፣ ግን ሰላም አውርደናል። አንቺ አንድ ነገር ብትሆኚ አይሴል በጣም ታዝናለች። ይኸውልሽ፣ በዚህ እርግጠኛ ነኝ። አሁንም በጣም ትወድሻለች።
ቅድም ጥሩ ዜና አለኝ ብለሽኝ ነበር። ይሄ ነው ማለት ነው?
አንቺ እኮ ምንም ነገር አትረሺም። ይኸውልሽ፣ ይሄንን ህልም ለአይሴል ነግሬያት ነበር
እና
ይመስለኛል። በዚህ ነገር ላይ በጣም ጥሩ ላይ ያለች ይመስለኛል። ማለቴ ሰላም እንዲወርድ ፈልጋ ግን መናገር አልቻለችም።
ይመስለኛል አጋጣሚዎች ላይ አላስፈላጊ አስተያየት እየሰጠሽ ነው።
በይ ብዙ እልህኛ አትሁኚ። የእህትሽ ልጅ ዴኒዝ አብራሻለች፣ ግን አክስቷ መሆንሽን እራሱ አታውቅም። እሱን ታውቂያለሽ።
አክስቴ።
ውይ ማሬ፣
በጣም ትገርሚያለሽ። እንደምትመጪ አልነገርሽኝም እኮ።
ወይዘሮ አሁ ቡና ካልጠጣን ስትለኝ እምቢ ማለት ከበደኝ።
እሺ ጥሩ፣ ቡናችሁን አጣጥሙ።
ማሬ ትንሽ ገርጥተሻል። አልታመምሽም አይደል?
አይ ምንም አልሆንኩም አክስቴ። ትላንት ማታ ስሰራ አምሽቼ ነው።
ጥሩ፣ እንደዛ ከሆነ በይ ነይ አንድ ላይ እንቀመጥ።
እማዬ እንዴት ናት አክስቴ? እንዴት ናችሁላችሁ?
ደህና ነን ማሬ። አንቺስ እንዴት ነሽ?
ደህና ነኝ፣ በጣም ደህና ነኝ።
አልዋሸሽም የኔ ልጅ። ወይዘሮ አሁ እዚህ ከአንቺ ጋር ስላለች ደህና መሆንሽን አልጠራጠርም። በጣም ተንከባክባሻለች። ራስሽን እዩ እስኪ። በፈጣሪ ለሁሉም ሰው እንደሷ አይነት አማች ቢሰጥ ጥሩ ነው።
ወይ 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 ወይ! እያት እስኪ የእህትሽ ልጅ እንዴት ቆንጆ እንደሆነች አየሽ? ልዕልት ነው የምትመስለው። ልዕልት ምን ይወጣላታል የኔ ቆንጆ።
የወንድሜ ልጅ ማለት ፈልገሽ ነው አይደል አክስቴ?
አአ አዎ፣ አንቺ የወንድሜ ልጅ ነሽ የኔ ቆንጆ። አዎ ልክ ነሽ። ቆይ አልገባኝ፣ ከኔ ውጭ ዘመድ አለሽ እንዴ? ሌሎች ሰዎችም ልክ እንዳንቺ አይነት የወንድም ልጅ ቢኖራቸው ደስ ይል ነበር።
ይመስለኛል ቅድም ስለ ወይዘሮ አይሴል ጤና እያወራሽ ነበር አይደል?
አዎ፣ ያው እንደ ድንገት ረስቼው ነበር።
እናቴ ደህና ናት አይደለ አክስቴ?
በጣም ደህና ናት የኔ ልጅ። አሁን መራመድ ችላለች። አዳዲስ ቀሚሶችንም እየሰራች ነው።
ሼፍኪ፣ በቻልከው ፍጥነት ይሄንን የሥራ ጉዳይ ማስተካከል አለብህ።
እየሞከርኩ ነው አይሴል፣ ግን ገንዘብ ማግኘት በጣም ከባድ ነገር ነው። በዚህ ሰዓት ወጣቶች ራሱ ስራ ማግኘት አይችሉም።
ምንድን ነው የምናደርገው? ዝም ብለን እንዲህ ልንቀመጥ ነው? እዳው እኮ የግድ መከፈል አለበት።
አውቃለሁ አውቃለሁ። በሚቻለው ፍጥነት ስራ አገኛለሁ።
ከፋሽን ቤቱ በማገኘው ገንዘብ ብቻ መኖር አንችልም። የተወሰነውን መክፈል ችለናል፣ ግን ሌላው ምን ልናደርግ ነው?
እሺ አይሴል፣ ለሁሉም ሰው አሳውቃለሁ። ስለ ስራ ምንም አይነት ነገር ከሰሙ ይነግሩኛል።
ሼፍኪ፣ ፈጣሪ ይረዳናል ብዬ ተስፋ አደርጋለሁ።
ያድርገው ያድርገው።
ለማንኛውም ወደ ወጥ ቤት ሄጄ የምሰራውን ስራ ልስራ።
የክፍያ ገንዘቡን ቁማር ተጫውቼበታለሁ። ምንም ገንዘብ የለንም አሁን። ቆይ ታዲያ ምንድን ነው የማደርገው? አቤት ቱርጉት!
ያልችን
የኔ ውድ ሚስት እንዴት ነው? ድምፅ ቅርብ ይመስላል እንዴ?
ቆይ ምን ማለት ነው ይሄ ደግሞ?
ተመልሻለሁ ለማለት ነው። ደስ አላለሽም እንዴ?
እዚህ መጥተሃል እና አሁን ገና ነው ይሄንን ነገር የምትነግረኝ?
ወደ ቤት እየመጣሁ ነው። ቤት እንገናኝ እና ደግሞ በጣም ናፍቀሽኛል።
ወይ ወይ፣ እንዴት ደስ ይላል! ባልሽ እኮ እየመጣ ነው።
አዎ ወደዚህ እየመጣ ነው።
እንኳን ደስ አለሽ ወይዘሮ አሁ።
አመሰግናለሁ።
አቶ ፈህሚ ውዴን አላየሁትም። እንዴት ነው ጤናው? እንዴት ነው? ደህና ነው ብዬ ተስፋ አደርጋለሁ።
አባዬ በጣም ደህና ነው። እንደተለመደው አሁንም በርትቶ እየሰራ ነው።
እና ደግሞ ቺናርን አላየሁትም። በጣም ካየሁት ቆይቻለሁ። የራሳችንን ልጅ ራሱ ካየናት ቆይተናል።
አክስቴ እራት በልተሽ ሂጂ፣ በዛውም ችናርንም ታገኘዋለሽ።
አይ በጭራሽ አይሆንም።
እሺ በቃ ልሂድ።
አይ እንደዛ ማለቴ እኮ አይደለም። ባለቤቴ እየመጣ ነው እና ካገኘሁት ረዥም ጊዜ ሆኖኛል። እኔ ምግብ አዘጋጅቼ እንደ ቤተሰብ ቁጭ ብለን እየበላን እንጫወታለን ብዬ አስቤ ነው።
በጣም ጓጉታለች። ባሏ እየመጣላት ስለሆነ አትጨነቂ፣ በሌላ መንገድ አላየሁብሽም። እኛም ቤተሰብ ነን ለማለት ነው። ሁላችንም አንድ ላይ ራት መብላት እንችላለን። አይመስልሽም እንዴ?
ምንም ለማለት እየሞከርኩ አይደለም። እየተናገርኩ ያለሁት ነገር በጣም ግልጽ ነው። አይኔን እያየሽ ከሌላ ወንድ ጋር እንድትዝናኝ አልፈቅድም። ይህንን ማድረግ በፍጹም አልችልም። እሺ፣ ትክክልም አይደለም።
ቆይ እስኪ በደንብ ንገረኝ። ቃል የገባልኝ ይህንን ነበር እንዴ? ችናር አምንሻለሁ ብለኸኝ ነበር እኮ ረሳ።
አንቺ ደግሞ እምነቴን ክደሻላ ዴኒዝ። ከሚባለው በላይ በጣም አስከፍተሽኛል።
እውነት እኔ አላምንህም ችናር። የእውነት እኔ በፍጹም ላምን አልችልም ችናር። እንዲህ ላንግባባማ አንችልም በጭራሽ።
ልክ ነሽ። በእርግጥ ያልተረዳውሽ እኔ ነኝ። እንድትጫወቺብኝ ፈቅጄልሻለሁ፣ ግን አሁን አብቅቷል። የዚህ ቤት ጨዋታ ካሁን በኋላ እዚህ ጋር መብቃት አለበት። በቃ አብቅቷል።
እንዴት ያሳዝናል! የእውነት ያሳፍራል ችናር።
ፈጣሪ ስም ይቺ ሴትዮ ከዚህ ቤት በቃ አትወጣም። በቅርቡ ደግሞ እዚህ መኖር ትጀምራለች። ብዙም አይገርምም። አሁንስ እዚህ ቤት መመላለስ በጣም ነው ያበዛችው። ስለዚህ ምንም ነገር ማድረግ አልችልም።
ሄሎ፣
እህቴ ይችን ሴትዮ ቶሎ ብለሽ ከዚህ ቤት አስወጭልኝ።
የቷን ሴትዮ ነው?
የቷን ሴትዮ ይመስልሻል? ቆይ ሌላ ማን አለ? ውዷ አማችሽ ጃሌን ነዋ። ስትታይ እኮ እዚህ ቤት መኖር የጀመረች ነው የምትመስለው። የትም አትሄድም። ከቤቱ ጋር በሙጫ የተጣበቀች ነው የምትመስለው እና እኔም ላስወጣት አልቻልኩም።
አሁን ጃሌ እዛ ቤት ውስጥ ናት?
አዎ፣ ሌላ የት ልትሆን ትችላለች እህቴ? አዎ እኛ ቤት ናት። እንዴ እየቀለድሽ ነው? አትሄድም እያልኩሽ ነው። መታለችና ለራት እቆያለሁ እያለች ነው። እንደሷ ፈቃድ ቢሆን እኮ እዚህ እንደምታድርም በጣም እርግጠኛ ነኝ። ምንም አታፍርም። ቆይ ግን እህቴ ምን አይነት ሴት ናት? ወይኔ በፈጣሪ እንደዚች አይነት ሴት በፍጹም አይቼ አላውቅም። ስለዚህ ቶሎ ብለሽ አስወጭልኝ።
ቆይ ምንድን ነው የምትይው? እኔ ነኝ እንዴ እሷን የላኳት? በቃ ጊዜ ስታገኝ ወደዛ ቤት መጣች።
እኔ አሁን አንቺ ነሽ የሚል ቃል ወጥቶኛል እህቴ። እንዳትመጣ ጥንቃቄ አድርጊ እያልኩሽ እኮ ነው። አይገባሽም እንዴ? ይሄን ነው እያልኩሽ ያለሁት
እሺ ቤት ስትመጣ አስጠነቅቃታለሁ።
እህቴ። ቤት ስትመጣ ሳይሆን አሁን አሁኑኑ ሴትዮዋን ከቤት አስወጭልኝ እንጂ። እንደዚህ አይነት ሴቶችን በደንብ አውቃለሁ። በሕይወቷ አይታቸው የማታውቃቸውን ብዙ ነገሮችን አየች። አሁን ይህንን ቤት አልለቅም አለች። እየተፈታተነችኝ ነው ያለችው። ምን እንደማደርጋት አላውቅም። ሲጀመርስ ምን ማድረግ እችላለሁ?
አህ ጃሌ፣ ምን እንደማደርግሽ አውቃለሁ። ከዚህ በኋላ እዛ ቤት መሄድ ከቻልሽ እናያለን።
ስሚ፣ የተፈጠረ ነገር አለ እንዴ? ዓይንሽ ላይ ይታየኛል፣ ግን እየነገርሽኝ አይደለም። ምንድን ነው ንገሪኝ።
አክስቴ ደህና ነኝ። ትናንትና በጣም ስሰራ ነበረ፣ እንቅልፍ ጣለኝ። ለዛ ነው ትንሽ የደከመኝ።
ሌላ ነገር ኖሮ ሳትነግሪኝ ከሆነ ግን በጣም ነው ማዝንብሽ።
እውነቴን ነው የምልሽ፣ ደህና ነኝ።
አንቺና ቺናር መሀል ነገሮች እንዴት እየሄዱ ነው? ደህና ነሽ? አንዳንዴ ሰዎች ሁሉንም ነገር ለእናታቸው መናገር ይፈራሉ።
አክስቴ በእውነት ነው የምልሽ፣ ይህንን ጥያቄ መጠየቅ ከቀጠልሽ እርዱን ብዬ ነው የምጮኸው።
ስልኩ ስለጠራ እድለኛ ነሽ። አለበለዚያ ይሄን ነገር መቼም አልተወውም ነበር። እናትሽ ናት። ሄሎ፣
ጃሌ ቆይ የት ነሽ?
ስራዬ ትንሽ ረጅም ሰዓት ፈጀብኝ ውዴ። ስራዎቼን ጨራርሼ እመጣለሁ።
ታውቂ የለ መልሼ ስራ የጀመርኩት በጣም በፍጥነት ነው። ለዛ ነው የደከመኝ። ጥሩ ስሜት እየተሰማኝ አይደለም። ቶሎ ቤት መምጣት ትችያለሽ?
እሺ፣ አሁን መጣው። አንቺ ጋደም ብለሽ እረፍት አድርጊ እሺ። እኔ ቶሎ ብዬ እመጣለሁ። ቻው። እሺ።
እናቴ ደህና ናት አይደል?
አዎ ማሬ፣ እናፍቂያት ነው። እዛ እንደሆንላት ፈልጋ ነው።
አንድ ላይ ብትመጡ ግን ደስ ይለኝ ነበር።
ስራ ነበራት፣ ስለዚህ እንሂድ ብዬ አላስጨነቅኳትም። ምን እያልኩኝ ነበር? ሁሉንም ነገር ለእናትሽ መናገር አትችይም። ለአክስትሽ ግን መናገር ትችያለሽ። ለእኔ ንገሪኝ፣ ሚስጥር መያዝ እችልበታለሁ።
እሺ አክስቴ፣ አሁን በቃ ልትሄጂ ነው አይደል?
አዎ እናትሽ ቤት ትፈልገኛለች። አሁን መሄድ አለብኝ። ሌላ ጊዜ እራት አብረን እንበላለን።
እሺ፣ ስለመጣሽ በጣም አመሰግናለሁ አክስቴ።
እንዴ ልትሄጂ ነው እንዴ?
አዎ ሌላ ጊዜ ለራት እመጣለሁ። እሺ፣ ፈጣሪ ይጠብቃችሁ።
ለራት ስላልቆየሽ በጣም አዝናለሁ። እንግዲህ
አቶ ያልቺን ሰላም በይልኝ። እንዲህ አይነት ትልቅ ቤት ውስጥ ብቻ መሆን ከባድ ነው። መቼም አይዞሽ። እሺ
አክስቴ እስከ በር ልሸኝሽ። ነይ።
ይቺ ሀፍረተ ቢስ የምታወራውን እንኳን አታውቅም።
እንኳን ደህና መጣህ አቶ ያልችን።
ሰላም ኤልቫን።
ኤልቫን፣ ከያልችን ሻንጣ ውስጥ እቃዎቹን አውጪ እና ቆሻሻ ልብሶቹን እጠቢያቸው።
እሺ የኔ እመቤት።
ኤልቫን፣ ይኸውልሽ ከላይ ያለውን እንዳትወስጂው፣ የታችኛውን ውሰጂው።
እሺ አቶ ያልችን፣ ምንም ችግር የለውም።
ያልችን መጀመሪያ ላይ ለማንም ሳትናገር ከዚህ ሄድክ። አሁን ደግሞ እንደገና ሳትናገር መጣ። ይሄ ምንድን ነው?
ማሬ፣ በስብሰባ ምክንያት ውስጤ ደክሟል። እባክሽን ትንሽ ልረፍበት።
ስለዚህ እዛ ብዙ ስራ ነበረብህ።
ያው አንዳንዴ ብዙ ስራም አልነበረኝም።
እሱ ጊዜ ላይ ምን እያደረግክ ነበር አቶ ያልችን?
አንቺ ስትናፍቂ ነበር የኔ ውድ።
ውይ እሺ በቃ አቁም። ሳሎን ውስጥ እኮ ነን።
እና ምንድን ነው የብዙ ዓመት ሚስት አይደለሽም እንዴ?
ግን ያው ለሚስትህ መደወል ረሳህ እና አሁን ነው ትዝ ያልኩህ።
Surprise ላደርግሽ ፈልጌ ነው።
እና ደግሞ ቆንጆ ቆንጆ ስጦታዎች ገዝቼልሻለሁ።
ውይ ስጦታዎችን እርሳቸው። ሂድና ኤሲንን አግኛት፣ በጣም ናፍቀሃታል።
ስለዚህ ሁሉንም ስጦታዎች መኝታ ቤት እናያቸዋለን።
በቃ ሁሉም ወቅት ላይ አንድ ነው። ይህንንም ገዝቼዋለሁ። ይህም አለኝ። ለምን ልብስ ማግኘት አልቻልሽም እያሉ እየጠየቁኝ እኮ ነው። እንደዚህ አይነት ምርጫዎች እያሉ ምን ማድረግ እችላለሁ?
የእኔ ቆንጆ ልጅ የአባትሽን ስጦታ እንዴት አገኘሽው?
አባዬ
የእኔ ውድ ነይ ወደዚህ።
እስካሁን ድረስ የት ነበርክ? ቆይ
የእኔ ቆንጆ ልጅ
የእውነት በጣም ናፍቀኝ ነበር እኮ አባዬ።
እኔም በጣም ናፍቀሽኛል የኔ ውድ ልጄ። እንዴ በጣም አድገሻል።
በጭራሽ አባዬ፣ ይመስለኛል ከዚህ በላይ ላድግ አልችልም። ና በል ቁጭ በል።
እሺ፣ እዚህ ያልነበርኩ ጊዜ ምን ምን አደረግሽ?
ምንም በቃ ልክ እንደ ሁልጊዜው ነበር። ቆይ ግን ለምንድን ነው ልትመጣ እንደሆነ ያልነገርከኝ?
Surprise ላደርግሽ ፈልጌ ነው። መጥፎ ነገር ነው እንዴ?
ይገርማል። በእርግጠኝነት እማዬ በጣም ደስ ብሏታል።
አንቺም ደስ ካለሽ እናያለን። እስኪ
ምንድን ነው
ክፈቺውና እንየው።
አባዬ? እኔ አላምንህም። አስታወስከው?
እንዴት እረሳዋለሁ የኔ ልጅ። ሁሌ ትንሽ እያለሽ ውጭ ሲሄድ ሃርሞኒካ ትፈልጊ ነበር። ሃርሞኒካ ፍለጋ ከሱቅ ሱቅ እንዲሁ ስዞር ነበር። በጣም አድካሚ ነበር።
የኔ ውድ አባት በጣም ነው የምወድህ፣ በጣም ነው የምወድህ። እንዳንተ አይነት አባት በዓለም ላይ የለም።
እኔም በጣም ወድሻለሁ ልጄ።
የሚገርማችሁ ሃርሞኒካውን ስሰማ ሁሌም የማስበው ልጅነቴን ነው። ያልችን ውዴ ሁሉንም ሰው አስቧል።
ቺናር ማውራት አልቻልም ነበር። እና ትዳር እንዴት ነው? አንተና ዴኒዝ አንድ ላይ ማርጀት የሚለውን ሐሳብ ተቀበላችሁት?
በጣም ጥሩ ነው ወንድሜ።
አዎ፣ ሁሉም ነገር ጥሩ ነው።
እሺ ያልችን ስራ እንዴት ነበረ? ጥሩ እንደሆነ ተስፋ አደርጋለሁ።
በጣም ጥሩ ነበር አባዬ። በጣም ትኮራብኛለህ። በተለይ ደግሞ አባዬ የመጨረሻውን ወረቀት ስታይ።
ኧረ ስለዚህ እዛ መሄድ ጥሩ ነገር ነበራ።
ወንድሜ የቻይናው ገበያ እንዴት ነበር?
በሚቀጥለው ዓመት የኮጃይቤ ድርጅት ገበያውን ግማሽ በግማሽ ይቆጣጠራል። እሱን ጥያቄ ጠይቀኝ እስኪ። በነገራችን ላይ ባለሀብቶቹ ስራዎቹን በጣም ወደዋቸዋል። በዛ ላይ ደግሞ ራሳቸው መጥቶ ማየት ፈልገዋል።
እሺ እንግዲህ እንደዛ ከሆነ ስለዚህ እያልክ ያለው ሁሉም ነገር ጥሩ ሂዷል ነው?
ጥሩ ብቻ አይደለም አባዬ፣ ሁሉም ነገር በጣም ቆንጆ ነው። ስራዎቹን በጣም ወደዋቸዋል። ያለፈው ዓመት የሥራ መስክ ላይ እንደነበርኩ ትዝ ይላችኋል አይደል አባዬ? በተለይ እሱን ደግሞ በጣም ወደውታል። ከሁለት ባለሀብቶች ጋር አንድ ላይ መስራት ማለት ለእኛ ትርፋችንን ያ ማለት ምን መሰለህ፣ በ5 እጥፍ ማባዛት ማለት ነው አባዬ።
እውነቱን ለመናገር ይሄ ድርጅት ይሄን ያህል ትርፋማ ይሆናል ብዬ አላሰብኩም ነበር። ጎበዝ ልጅ።
እንኳን ደስ አለ ወንድሜ። በዛ ላይ እነዚህ ስራዎች ወደፊት ብዙ ትርፍ ያመጡልናል አይደል? ደስ ብሎኛል።
ቺናር ስማኝ፣ የወንድም ምክር ልምከርህ። በስራ ህይወት ውስጥ ለስነ ስርዓት ሁልጊዜም ቅድሚያ መስጠት አለብህ። ሁልጊዜም ቅድሚያ የሚመጣው ስራ ነው።
ያልሽን አንተ ሄደህ ያለ ቺናር ድርጅቶችን በደንብ ሲያስተዳድር ነበር። አንተ ትተህ የሄድከውን ሁሉንም ስብሰባዊ ድርድሮች ጨርሷል እና ደግሞ የብድር ድርድሮችን ራሱ ጨርሷል አይደለ?
እድሜ ላንተ አባዬ። አንተ ባትረዳኝ ኖሮ አንዱንም ነገር ማድረግ አልችልም ነበር።
አመሰግናለሁ። በጣም ይጣፍጣል።
ምንም አይደል።
ልጄ በጊዜ ትተኛለሽ እንዴ?
አዎ እማዬ፣ በጣም ደክሞኛል።
እሺ ደህና ደሪ።
ደህና ደሪ ማሪ።
እሺ ደህና ደሩ።
አይ እኔም በጣም ደክሞኛል። ምን ያህል እንደደከመኝ አሁን ነው የገባኝ።
ሳልጠይቅሽ ረስቸው ጃሌ፣ ዛሬ ቆየት ነበር?
የሄድኩት አንዲት ከዚህ ሰፈር ወጥታ ሌላ ሰፈር የገባች ጓደኛዬ ነበረች። እሷን ላያት ሄድኩኝ። እናቷ ስትመጣ በፍጥነት ወደዚህ መጣሁ። ኦ ተይ ቁጭ በይ እባክሽ። አይሴል እኔ ያለው ዛሬ ጠርተሽኝ የለ አንቺ ረፍት አድርጊ።
ደህና ትሆናለች ብዬ ተስፋ አደርጋለሁ።
ውይ የኔ ቆንጅዬ እባክሽን አትጠራጠሪ። አንቺ እንዳሰብሽው ላይሆን ይችላል። ስራ እየፈለገ ይሆናል።
አይ ችግር የለውም። ሰዓቱ በጣም መሽቷል፣ ግን ሼፍኪ ገና አልመጣም።
ውይ በፈጣሪ ስም እንደዚህ አትሁኝ የኔ እህት። ብዙ ሳይቆይ ይመጣል።
እሺ እሱስ ይገባኛል፣ ግን ድጋሚ ወደ ቁማሩ ተመልሶ እንዳይገባ ፈርቼ ነው።
ኧረ እባክሽ ተይ እንጂ ቃል ገብቶልሽ የለ እንዴ? እኔ ደግሞ ምስክሩ ነኝ። በጭራሽ መልሶ አያደርገውም።
አንዴ ለመጫወት 74 ሳንቲም እንኳን የለኝም።
ታዲያ ለምን እዚህ መጣ ወንድሜ?
ያው አንተ ታበድረኛለህ።
ስማ፣ ሌላ ብር ስትበላ የአንተ ጥፋት ነው እንዳትለኝ።
ወንድሜ አድርገው፣ ሌላው አያሳስብህ።
እና ይህንን እንደምታሸንፍ እርግጠኛ ነህ?
ይኸውልህ ወንድሜ፣ እርግጠኛ ነኝ። አዎ፣ ያጣሁትንም አገኛለሁ፣ ተጨማሪ ገንዘብም አገኛለሁ።
እሱን እናያለን። ግን ይሄ በመሃላችን ይቅር። ይሄን የማደርገው ለአንተ ብቻ ነው፣ እንዳትናገር።
እሺ ወንድሜ አታስብ፣ አድርገው፣ ቃል እገባለሁ። በመካከላችን የሚቀር ሚስጥር ይሆናል። ለእሱ ምንም አታስብ።
እሺ፣
አመሰግናለሁ። በቃ
ይሄንን ስጠኝ። መልካም እድል ይሁንልህ።
አመሰግናለሁ፣ አመሰግናለሁ ወንድሜ።